ትህትና ደስ ይላል። እውቀት ደግሞ በጣም እኛ እንመሰክራለን። በጣም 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 የሚለይ የተለየ እውቀት ነው ያለና ፈጣሪ ይጠብቅህ። አንተም በምትሰራው ቀጥል። እኛም ከቻልን እንቀጥላለን፣ ሞራላችን ከፈቀደልን ማለት ነው። ሞራላችን እንኳን ሰብራችሁታል ዛሬ እና ይህን ይመስላል።
አዎ፣ አይ እንደዛ ነው እንዳልኩ ነው። እኔ ያለ የኔ ባህሪ ለየት የሚያደርገው ነገር ያው ደግነቴ መሬት ላይ አይነጥፍም፣ አንጀቴ ይላወሳል። ራሱ ደግ ስለሆንኩኝ አዋቂ ይመስላለሁ። ያለኝን ምግብ አካፍላለሁ። ሁሉንም ሰኮንዶ ሚስቴንም የበግ ካቻቱራ የዶሮ ካቻቱራውንም ምኑንም ምኑንም ማገኛትን ስለምሰጥ ነው ደግነቴ ነው አዋቂ ያስመሰለኝ እንጂ እውቀት የለኝም። አብዛኛው ብዙ ሰው ቁጭ ብሎ ሲያይ ሁሉም ሰው ረጅም ይመስለዋል። ግን ማነው ረጅም ማነው አጭር የሚለው መለየት የምችለው ቆመ ስታየው ነው፣ በትክክል ማለት ነው። ቁጭ ብሎ ያለ ሰው አያውቀውም። ስለዚህ ምናልባትም ሰዎች እንደዛ ነው፣ ቁጭ ብለው ስላዩ ነው፣ ወይም ደግሞ እኔ የሄድኩበትን አካሄድ ስላልሄዱ ነው። እኔ አብዛኛውን ነገሮች psychological nature ኤን እና physiological nature ኤን ሁለቱንም parallelly ነው ከልጅነት ጀምሮ ያስኬድኳቸው። ምናልባት ያ ሊሆን ይችላል የጠቀመኝ። Physical nature ኤ ምንድን ነው ሲባል አካላዊ የሆኑ ነገሮች አምስት የስሜት ሕዋሳት አሉ። ማየት፣ መስማት፣ መዳሰስ፣ መቅመስና ማሽተት የሚባሉ ነገሮች አሉ። እነዚህ ነገሮች ከ environmental ጋር በልጅነታችን ጀምሮ ከ1 እስከ 2 ዓመት ድረስ አምስት የስሜት ሕዋሳት ላይ ጥሩ እንቅስቃሴ እንድንኖር ያደርጉናል ቤተሰቦቻችን። ከ2 ጀምሮ ቋንቋ ላይ ያተኮረ ነገር ይኖረናል። ከዛ በኋላ እያለ እያለ ደግሞ ስነ ምግባር፣ ግብረገብ ምናምን እያለ ነው የሚያድገው አካላዊ የሆኑ ነገሮች ማለት ነው develop። ግን የአካላዊ ነገሮች አካላዊ ከመሆኑ በፊት አንድ spot light ነበረች። ያቺም ሳይንስ የደረሰባት ether የምትባል ማለት ነው። ከ ether በኋላ ኤሌክትሮን፣ ፕሮቶን፣ ኒውትሮን አለ። ከዛ ሴል አለ። ማን ነው አተም አለ። ከ atom molecule፣ ከ molecule cell፣ cell tissue፣ organ፣ system፣ organism ያለ አሁን ይሄ ዌድ የሚባለውን ነገር እዚህ ደረጃ ደርሷል። ባቢሎንም እንደዛው ነው። አዲስ ዓለምም ያሲንም ወይም ዱከምም እንደዛ ነው እንትን የሚለው ነገር። ስለዚህ ልክ እንደዛውኑ ልክ mind የሚባለው ነገር inner five sense አለው። አምስት የስሜት ሕዋሳት ውስጥ አሉ። ሌላ በሳይኮሎጂ ዓለም ውስጥ አንደኛው imagination ነው። Meditation፣ thought፣ comparison እና memory ይባላሉ። Imagination ልክ ከአይን ጋር ነው የሚመሳሰለው። ምናብ ይባላል በአማርኛ። የምናይበት ነው። ነገሮች ልክ ሲነገሩ የማየት exercise የማድረግ ነገር ልክ እንደ አይን አይናችን እንደምንጠቀመው እይታችንን በልጅነታችን በአንድ አይደለም የምንገልጠው ምናምን ልክ እንደዛውኑ exercise ማድረግ አለበት አይን ማለት ነው። ከዛ በኋላ meditation የሚባል አለ፣ ተመስጦ የሚባለው ነገር ማለት ነው። ወይም ማሰላሰል የምንለው ነገር ከምን ጋር ይመሳሰላል? ከእንትን ጋር ይመሳሰላል፣ ከማሽተት ጋር የሚመሳሰል ነው። ከዛ thought ነው፣ thinking ነው ማሰብ የሚባለው፣ እሱ ደግሞ ከመቅመስ ጋር ይመሳሰላል። ከዛ አራተኛው ላይ የ comparison የሚባል ነገር አለ፣ ማመዛዘን የሚባል ነገር አለ። ማመዛዘን ከዳሰሳ ጋር ከእጅ ከመዳሰስ ጋር ይመሳሰላል። የምትዳሰሰው ሸካራውንና ለስላሳውን ከባዱና ቀላሉን እንደምትመዝነው ሁሉ wrong ነው right ነው የሚለው የምትመዝንበት ውስጥ የተቀመጠ ማመዛዘኛ አለ፣ comparison የሚባለው። ከዛ አምስተኛውና የመጨረሻው ደግሞ memory የሚባል አለ፣ ትውስታ። Memory የሚባለው ከጆሮ ጋር ነው። ጆሮ input እንደምታደርገው memory input ማድረጊያ ነው። ግን memory ደግሞ በሁለት ይከፈላል። Long term memory እና short term memory የሚባሉ። Short term memory ከ16 እስከ 19 ድረስ ነው የሚይዘው። ከዛ በላይ ከመጣ ይረሳል፣ ይተፋዋል። Long term memory የሚባለው በእነዚህ በአራቱ process አድርጎ የመጣ ከሆነ እዛው ላይ ይቀራል ማለት ነው። እንግዲህ ይሄ ምን ይባላል? የማስታወስ ክህሎት ሰዎች እንዲያዳብሩ ከሚያደርጋቸው ነገሮች አንደኛው ይሄ ነው ማለት ነው። እና ይሄን ማዳበር ነው የሰው ልጅ ያለበት psychological nature ኡ። ከዛ ደግሞ ኢንሻአላህ ሌላ ቀን ደግሞ የማስታወስ ክህሎት ነው እዛ ትንሽ ለማውራት የሞከርኩት። ሌላ ቀን ደግሞ ኢንሻአላህ የአስተሳሰብ ክህሎትና የመረዳት ክህሎት፣ ሰዎችን መረዳት ሲባል የ telepathic እና empathic የሚባሉ ነገሮች፣ የ telepathic ነገሮች፣ የ communication እንትን ላይ barrier የሚፈጠሩ ወይም ተግባቦት ጋሬጣ የሚፈጠሩ ነገሮች ምንድን ናቸው? ከሰዎች ጋር እንዴት ነው socialized መሆን የምንችለው? የ communication barrier እንዳይኖር ምንድን ነው ማድረግ ያለብን? ምንድን ነው telepathic ምንድን ነው? Empathic ምንድን ነው የሚባሉ ነገሮችን ሌላ ቀን ኢንሻአላህ እንትን ልልና የአስተሳሰብ ክህሎት የሚባሉ ደግሞ የ cognition ውስጥ ያሉ ነገሮች metacognition፣ paracognition፣ precognition እና Metacognition የሚባሉ ነገሮች፣ metacognition፣ paracognition፣ precognition የሚባሉ ነገሮች አሉ። እነሱ ምንድን ናቸው የሚለውን ደግሞ እናየዋለን ማለት ነው ኢንሻአላህ።